ሀብታሙና ሩሃማ ተገናኙ። ሰበር ዜና መሆኑ ነው። ሰላም ጤና ይስጥልን ውድና የተከበራችሁ የገኒ ኢትዮ የ YouTube channel ቤተሰቦች፣ ሰላማችሁ ያላችሁበት የምድር ጥግ ብዝት ሙሉ ትርፍ ይበልኝ። እንደምን አላችሁ? ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦች like፣ comment በማድረግ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። ዛሬ ሀብታሙና ሩሃማ ተገናኝተዋል። በሰይፉ በኢቢኤስ ላይ ይቅርታም ጠይቀዋለች ማለት ነው። አንዳንዴ ምንድን ነው ሰዎች በህይወታችን ልባችንን የሚሰብር ነገር ሊያደርጉ ይችላሉ። ግን ደግሞ ይቅር ለእግዚአብሔር ተባብሎ መኖር ይቻላል። በህይወት ማለት ሰው አንድ ግዴታ አንድ ቤት ተጣምሮ መኖር ላይጠበቅበት ይችላል። ግን ደግሞ መጨረሻውን የሚያውቀው እግዚአብሔር ነው። ስለዚህ ዛሬ ካሉበት የስነ ልቦና ጠባሳ ወጥተው ነገ የራሳቸው ህይወት ይኖራል። ግን አንዳንዴ ምናለ በውጭ ያለን ሰዎች ማለት ከነሱ ህይወት ውጭ ያለን ሰዎች አንዳንዴ ነገሩን ባናባብስና ማለት ያልተቦካ ባንጋግር መልካም ነው ብዬ አስባለሁኝ። እና እነሱ ህይወታቸውን የሚኖሩት እነሱ ናቸው፣ ጓዳቸውን የሚኖሩት እነሱ ናቸው። እና ሀብታሙ ልበቀና ነው። እንደሱ አይነት ሰዎችን ያብዛልን። ነገር ግን አንዳንዴ ምናለ እሱ ለወደዳት ላመነበት ነገር አደረገ ከተባለ ሌላው አንዳንዴ መልከ ጥፉ ምናምን አንዳንዴ በቃ ማለት ለእሷ የምትሰጡት አስተያየት የቀረብሽ አንቺ እንደዚህ አይነት ምናምን ማለት እንደዚህ ብለን የምናገረው ወልደው ሳያበቁ አይመጻደቁ ይላሉ አባቶቻችን ሲተርቱ ከነተረቱ ማለት ነው። እና እኛ ምን አይተን ነው ስለ ራሳችን ማለት ማንም ሰው አፍንጫውን፣ ፊቱን፣ ቁመቱን፣ ሁሉ ነገሩን አስተካክሎ የሰራ የለም። በፈጣሪ ስራ እየገባን ለራሳችንም ደግሞ የሆነ ኃጢአት አንሰብስብ። ለምን ይቺ ልጅ መልኳን ራሷ ወዳ አላመጣችውም። ስለዚህ እሱ ደግሞ ከነ ሙሉ ማንነቷ ተቀብሏት ወዷት የነበረን ሰው እንደዚህ ቆንጆ አስተዋይ እንደዚህ አይነት ቀረብሽ ምናምን እሱን ከመልክ ጋር አታገናኙት። ማለት የሰው ልጅ ሊታይ ሊለካ ካለበት ብዬ ማስበው መልካም ስብዕናው ነው። ማለት ስብዕናውን ከሆነ ነው እንጂ ማንም ሰው ጠቆረ፣ ቀላ፣ ረዘመ፣ አጠረ፣ ወፈረ፣ ቀጠነ፣ ውፍረት ምናልባት ውፍረት ቅጥነት መስተካከል የሚችሉ ሊሆኑ ይችላሉ። አንዳንዴ በተፈጥሮም ቀጭን ሆኖ የሚቀር ወፍራም ደግሞ የሆነ በተፈጥሮም አለ። ነገር ግን በስፖርት ሊስተካከልም ይችላል። ነገር ግን አፍንጫ፣ ፊት፣ ፀጉር፣ ጥርስ እያላችሁ ሰዎችን በማለት ባላቸው መልክና ቁመና ልታሸማቀቁ የምትሞክሩ ሰዎችም አላችሁ። እና አንዳንዴ ወልደንም ሳንጨርስ ማለት እኛ የምንወልድ ነገ እኮ ወላዶች የምንሆን ሰዎች ሆነን እንዴት ነው ሰው ላይ ልትፈርዱ እና ሰው ላይ እንደዚህ በመልክና በቁመናው የሆነ ነገር ልትናገሩ የምችሉት? ምክንያቱም ሰው በተናገረበት ይወድቃል። እና አንዳንዴ አንደበታችንን ብንለካ ብንቆጥብ ጥሩ ነው። ምክንያቱም ተናግረን ሌላ በራሳችን ላይ መዘዝ ነው የምናመጣው። እና እባካችሁን ሰውን በመልኩ በቁመናው አትለኩ። ይቺ ልጅ ምናልባት በእርግጥ ልታጠፋ ትችላለች፣ ነገር ግን ከመልክ ጋር ሊያያዝ አይችልም። እሱ መልኳን አልነበረም አይደል እንዴ? በቃ ሰውነቷን ወዶ ነው እየኖረ የነበረው። በሆነ አጋጣሚ ተጣሉ። ደግሞ መጣላት ደግሞ የሰውኛ ባህሪ ነው። የሰውኛም ባይሆን ሰይጣን ደግሞ ምን ሰርቶ ይበላል? ግን ደግሞ መታረቅ ደግሞ ያለ ነው። በህይወት ውስጥ ሰው ይጋጫል፣ ይታረቃል። ነገር ግን ሰው ምናልባት ራስን የሚጎዳ ወይም ደግሞ እንደዚህ ሲደፋባት የሆነ ነገር ገደላት፣ ወጋት ምናምን ከሚባለው ሀሳብ ወጣ ብለው አርቆ አሳቢዎች ከሆኑ ነገ በቃ አብረን መቀጠል ባንችል እንኳን እህት ነህ ወንድም ነህ ብለው ተባብለው በሰላም በእርቅ መንገድ ላይ ሲሄዱ በቃ ሳይገፋፉ በሰላም ሰላም ደህና ዋልክ ደህና አደርክ ተባብለው ብቻ እንዲሄዱ መልካም ነገር ማገዝ ማለት ቢቻል በህይወት ቢኖር ማለት በአንድ ጣራ ስር ቢኖር ባይቻል ደግሞ እንዲህ አይነት ህይወት ኖሮ በሰላም ወጥቶ እንዲገባ ሰው የራሱን ህይወት እንዲጀምር በተረጋጋ መንፈስ ሆኖ ወደ ራሱ ህይወት ተመልሶ እንዲናገር እንዲኖር የራሳችን ማለት በ comment የምንሰጣቸው አስተያየት አንዱን ደጋፊ አንዱን ነቃፊ ማለት ምን ወጥቶ ስለተወራው እንጂ እኛ በህይወታችን የምንኖረው እያንዳንዱ ሰው የራሱን ህይወት የሚኖረውን አውጥቶ አያወራውም አይደለ? ስለዚህ እናንተ በሌላችሁበት ግን አንዱ ላይ ትፈርዳላችሁ፣ አንዱ ላይ ለአንዱ ደግሞ ትፈርዳላችሁ? አንዱ ላይ ይፈረድበታል። ኧረ ተው፣ ይሄ መጽሐፍም ይላል አትፍረድ ይፈረድብሃል እንደሚሉ። ምክንያቱም ፍርዱን ለእግዚአብሔር ብንተውና ምናልባት ሁለታቸውንም ስነ ልቦናቸውን መኮመት ካለባችሁ ሁለታቸውም ስነ ልቦናቸውን ይገነባል ብለን የምናስበውን ነገር ብናወራ መልካም ነው ብዬ አምናለሁ። ምናልባት አንዳንዴ የኛ ሁላችንም ብዙዎቻችን የ comment አርበኞች ነን። በቃ በ comment ስናፋታ፣ ስናጋባ፣ ምንድነው ስናለያይ፣ ስናገናኝ እኔ አላቅም ብቻ ስናደባድብ ሁላ የምንገኝ ብቻ አላቅም። እንደዚህ አይነት ነገር ሆነናል እና እንደዚህ ባናደርግ በሰው ላይ ሞራል የሚነካ ነገር ማለት ምናልባት ያጠፋ ሰው ቢኖር እንኳን በ comment ይሄ ይሄ ነገር ትክክል አይደለም፣ ከዚህ ነገር ተቆጠቡ ብሎ መናገር ካለበት ብንናገር፣ ግን በሰው ሞራል በትምህርት ደረጃ ሊሆን ይችላል፣ በቁመት በመልክና በቁመና ሊሆን ይችላል። በሆነ ነገር ብቻ ሰዎችን ትችት አድርጎ እነዛን ሰዎች ለማሸማቀቅ መሞከር ግን ተገቢ አይደለም። ምክንያቱም አንድ ሰው ጋር ያለ አንድ ሰው ጋር የለም። ለምሳሌ አንደኛው ጋር በመልክና በቁመና ሰው በሚያስበው ልክ ባይሆንም እንኳን ያ ሰው በአእምሮ ምጡቅ ሊሆን ይችላል። ማለት ነገሮችን በማሰብ ባለው ማለት የቴክኖሎጂ እውቀት ሊሆን ይችላል። በተለያየ እውቀት ሊበልጠው ይችላል ያንን ሰው በመልክና በቁመና ቢያንስም እንኳን ማለት ነው። ሌላኛው ደግሞ አንዳንዴ መልክና ቁመት አድሎት በጎ ማስተዋል የሌለው ስንት ስላለ እንደዚህ ሰዎችን ባንል መልካም ነው ላለው። ደግሞ እንዲሁ በመቀጠል ደግሞ ከሰሞኑ ሳምቾ ቲቪ ታውቃላችሁ እንግዲህ እሙዬ ባለቤቱ አለች። እንግዲህ ሰምታችሁ ከሆነ ስደት ወጣው እያለን ነው። ምን ልለው እንደፈለኩኝ አላውቅም። ማለት ማን ነው ወንድማችን ስለ ስደት ዛሬ በአንተ ዩቲዩብ ቻናል ወጥተህ ስለ ስደት ልትነግረን ባትሞክር ደስ ይለኛል። ምክንያቱም ሁሉም ሰው ስለ ስደት ስደት ላይ ያለው ሰው ያውቀዋል። ስለ ስደትም ብዙ ቪዲዮ ተሰርተዋል። በአሁን ሰዓት ኢትዮጵያ ላይ የራሱ ህይወት ኖሮት ወጥቶ መግባት ሰርቶ መብላት በማይችልበት ደረጃ ቤት ኪራይ መክፈል አጥቶ ጎዳና ላይ እየወጣ ብዙ ነገር ሆኖ ህይወቱ ምስቅልቅል ያለበት ባለበት ሀገር እናንተ እግዚአብሔር ይመስገን በባለቤት ስም በአንተ ስም ሁለት ዩቲዩብ ቻናል ኑሮችሁ የመምህርነት ሙያውም እየሰራችሁ ዩቲዩብም ሁሉም ነገር ደህና እየሄደላችሁ፣ በእርግጥ ቤት ጎዶሎ ሙሉ ነው ማለት አይቻልም። ነገር ግን ጎዳና ላይ ከሚኖር ሰው ቤታችሁ እየኖራችሁ ነው፣ እግዚአብሔር ይመስገን። በበረሃ ሊሄድ በሆነ ነገር ሊሄድ ብለህ ስትነሳ ግዴታ ገንዘብ እንደሚያስፈልግ ታውቃለህ። ግን ለዛ ሁሉ ገንዘብ እንደሚያስፈልግ አውጥተህ በሚስትህ account እንዳስቀመጥክ እየተናገርክ ለምን ለየትኛው ማለት ነገ ሰርቼ በሀገሬ ላይ ያልፍልኛል እንጂ አንተ መምህር ነኝ ብለህ ስታስብ እኔ ትንሽ ትችት እዚህ ጋር ለማቅረብ ለሱ የምተነሳሁት ምንድን ነው፣ አንተ መምህር ነኝ ብለህ ካሰብክ እና በአንተ ፊት በአንተ እጅ ወይም በአንተ ብዕር የተማሩትን ተማሪዎች አሰብኳቸው። ምክንያቱም ተማሪዎች ብዙ ጊዜ የመምህራኑን አርአያ ነው የሚይዙት። ከወላጆቻቸው ቀጥለው መምህራኖቻቸውን አርአያ አድርገው ነው የሚሄዱት እና በአንተ ፊት የተማሩትን ልጆች አሰብኳቸው በአይነ ህሊናዬ። አስበኸዋል? አስተማሪ ነበርክ፣ ከዛ ስደት ወጥቻለሁ ብለህ ታወራለህ። ደግሞ ስደት አትምጡ። ከዚህ በፊት እኔ እንጃ አይደለም social media ተጠቃሚ ገጠር ገጠር ኔትወርክ የማይገባበት ያለ እንኳን በአሁኑ ሰዓት ስንት መስዋዕት ከፍሎ እንደሚሄድ ሁሉም ሰው ያውቃል፣ ይማራል፣ ደርሶታል፣ ወሬ ሁሉ ተዳርሷል ማለት ነው። በባህር ሊሰደድ የወጣ ሰው ምን እንደሚያጋጥመው ብዙ ፊልሞች ተሰርተውበታል። ብዙ ሰዎች ከታሪካቸው ተናግረዋል። አይደለም social media YouTuber ሆነ ብዙ ነገሮችን እያቀረብክ ይቅርና ማለት ነው። እና ስደት ወጥቻለሁ ብሎ ወጥቶ ማለቃቀሱ እኔ ተገቢ ነው ብዬ አላምንም። ወጥቶ ማለት ወይ ድራማ እየሰራችሁብን ነው ወይ ደግሞ የምርህም ከሆነ ደግሞ ወጥተህ ባታለቅስ መልካም ነው። በእርግጥ እግዚአብሔር ይርዳህ፣ እግዚአብሔር ይሁን ልልህ እወዳለሁ። ነገር ግን ሰዎችን በዚህ ልክ ማለት ሰው ምን አንዳንዴ ከተራበ ለጠገበ አዝናለሁ ይላሉ አባቶቻችን አይደል እንዴ?
ምክንያቱም አንዳንዴ ሲኖረን የሆነ ነገር ስንይዝ የምናደርገውን ስለማናቅ ነው። እና ወንድማችን እንደው ምንም የተውን የሚያህል ቢቸግር ማለት መሰደድም እኮ አለ። ምናልባት ብዙ ስትያዝ አንዳንዴ ለነፍስ ተብሎ ሲያዝ የሆነ ብር ያወጣል አይደል? የሆነ ሰው የሆነ እንዴ በሊቢያ በረሃ ስንት ተሰደው ስንት የሆኑ እየደበደቧቸው ይሄን ያህል ሚሊየን ብር አውጡ እየተባሉ ወላጆቻቸው ከክፍለ ሀገር ያሉ እንኳን መሬታቸውን ሽጠው ምናቸውን ሽጠው አልበቃም ብሏቸው እስከ ስንት እስከ ወላጆቻቸው ስቃይ ከነሱ ህይወት መጨነቅ አልፎ የቤተሰቦቻቸውም ህይወት ምስቅልቅል እስከሚያወጡ ድረስ ይሄ ለአንተ ግልጽ አይደለም ብዬ አላምንም። ነገም ደግሞ እንደዚህ አይነት ነገርን እየሰማ አንተ በቤተሰብ ላይ እንደዚህ አይነት ነገር ይመጣል ብሎ አለማሰብ ይሄ ትንሽ ዝቅጠት ይመስለኛል ለእኔ ማለት ነው። እና እንደዚህ ማለት ምን ለማስተማር እንደፈለግ ባይገባኝም እንደዚህ አይነት ቪዲዮ እየሰራ ተለቃለህ እና የእውነት ግን ከሆነ ከዚህ በኋላ እንደዚህ ተሆንኩኝ እንዲህ ሆንኩኝ አይ ስደት ምናምን እንዴ ስለ ስደት ያልተሰራ ነገር የለም። ምክንያቱም ምርጫቸው አታድርጉ ብለህ ዛሬ ልትመክር ሳይሆን ብዙዎቹ በዚህ ታሪክ ያለፉበት ብዙ ነገር ብለዋል ማለት ነው። ስለዚህ ካለበት ስራ ለቀ የዩቲዩብን ስራ ምክንያቱም ዩቲዩብ ራሱ ዩቲዩብ እየታየላቸው ነው፣ ብዙ ነገር ይከፍላቸዋል። ግን ያ ማለት ዩቲዩብን በሰሩት ልክ ይከፍላል። እና እንደዚህ ስደት ወጣ ብሎ ማውራት ግን አንዳንዴ ወይ ድራማ እየተሰራብን ነው እንዲህ ብዬ እላለሁኝ። እና በዚህ ልክ እንደው ባትወርድ ደስ ይለኛል። ምክንያቱም ሰው የሚበላው ተቸግሮ እንኳን ኧረ ብሎ ይኖራል። ምክንያቱም በዛ ቢሄድ በዛ ምናልባት የሚሰደዱበት አጋጣሚ እናንተ ደግሞ ዩቲዩብ ላይ ታዋቂ ስለሆናችሁ እንደዚህ ተቸገርን ወይ የሆነ እንደዚህ ስራ ፈልጉልን ብትሉ በዩቲዩብ ቻናላችሁ ብዙ የሚተባበሯችሁ ሰዎች ይኖራሉ። ምክንያቱም ትታወቃላችሁ ራሱ ማለት ነው። እና እንደዚህ አይነት ህይወት ማውጣት መውረድ መምረጥ እኔ ተገቢ ነው። በእርግጥ ጥሩ ነው። አንዳንዴ ከምቾት ምቾት ያልሆነን ነገር መምረጥ ጥሩ ሆኖ ሳለ ማለት ህይወትን ፈትኖ ራስን አጠንክሮ ለመኖር ብለህ ከሆነ ጥሩ፣ ግን ደግሞ ለቤተሰብም የሚያስጨንቅ ነገር መቀራቀር ውስጥ ገብቶ ህይወትን በዚህ ልክ ሰዎችን እንደዚህ ሆኛለሁ ብሎ ማስጨነቅም ተገቢ ነው ብዬ ግን አላምንም በራሴ። ይሄንን የታየኝን አወራሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ subscribe ማድረግ አትርሱ። ነባር ቤተሰቦቼ like፣ comment። እንግዲህ ለሳምቾ ቲቪ እንዳያችሁት እንዳወራሁት ነው። እናንተም ደግሞ የመሰላችሁን ትነግሩኛላችሁ ከዚህ ስር ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። እንግዲህ ይኸው አገሬን ሁለተኛ አገሬን እየጎበኛችሁልኝ ነው አይደል? አዎ ጎብኙ በደንብ መንገዷን ምናምን።